ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆይታችኋል? ከብስራት የዩቲዩብ ገጽ የተለያዩ ጉዳዮችን የምናነሳበት የመረጃ ሰዓታችን እነሆ ደርሷል። መረጃዎቹን በመንገር ቤዛቤት አራጌና እስካሁን አለማየሁ አብረናችሁ የምንቆይ ነው የሚሆነው። የምናስቀድመው የሀገር ውስጥ መረጃዎቻችንን ይሆናል። በሻደይ በዓል በሰቆጣ ከተማ ከ1 ሚሊዮን በላይ ሰዎች በታደሙበት በድምቀት እየተከበረ ይገኛል ተብሏል።
ከነሐሴ አጋማሽ ጀምሮ ልጃገረዶች ወደ አደባባይ በመውጣት የሚያሰሟቸው ህብረ ዜማዎች በሰሜኑ የኢትዮጵያ ክፍል የክረምቱን መገባደድ፣ በየጋራ ሸንተረሩ የአበቦችን መፍካት፣ የምንጮች መጥራትና የቡቃያዎችን ማፍራትን ያበስራሉ።
ከነዚህ ባህላዊና ሃይማኖታዊ ክዋኔዎች መካከል ከነሐሴ አጋማሽ ጀምሮ ለቀናት በድምቀት የሚከበረውናም ሻደይ በመባል የሚታወቀው በዓልም ተጠቃሽ ነው። በዛሬው ዕለትም በሰቆጣ ከተማ ከ1 ሚሊዮን በላይ ታዳሚያን በተገኙበት ይህ በዓል በድምቀት እየተከበረ እንደሚገኝ የዋግ ኽምራ ብሔረሰብ አስተዳደር የባህልና ቱሪዝም መምሪያ አስታውቋል። የመምሪያው ኃላፊ አቶ ኢዮብ ዘውዴ ለብስራት ራዲዮ እንደገለጹትም የአካባቢውን ማህበረሰብ ጨምሮ የሀገር ውስጥናም የውጭ ሀገራት ቱሪስቶችም ተገኝተው በዓሉን እያከበሩት ይገኛሉ።
ኤግዚቢሽኖችን ጨምሮ ሌሎች ትርኢቶች በበዓሉ ላይ እንደሚቀርቡ የገለጹት ኃላፊው በዓሉን በዚህ መልኩ በአደባባይ ላይ ማክበሩ የቱሪስት መስህብ ለማድረግ ምቹ ሁኔታን ይፈጥራል ብለዋል። ነገር ግን በዘንድሮ በዓል በአማራ ክልል በተፈጠረው የጸጥታ ስጋት ምክንያት ካለፉት 2 ዓመታት ጋር ሲነጻጸር የውጭ ቱሪስቶች ቁጥር መቀነሱን አስረድተዋል። ምንም እንኳን በበዓሉ የተገኙት የውጭ ሀገራት ዜጎች ቁጥር ቢቀንስም ከፍተኛ ቁጥር ያላቸው የሀገር ውስጥ ዜጎች በበዓሉ ላይ መታደማቸውን አቶ ኢዮብ ጨምረው ለጣቢያችን ተናግረዋል። ዘገባው የቅድስት ደጀኔ ነው። VIP ላውንጅና ሬስቶራንት በሁለት ግለሰቦች መካከል በተፈጠረ አለመግባባት የሰው ሕይወት ማለፉን ተከትሎ ምርመራ እያጣራ እንደሚገኝ የአዲስ አበባ ፖሊስ ጠቅላይ መምሪያ አስታወቀ።
ድርጊቱ የተከሰተው ነሐሴ 7 ቀን 2017 ዓ.ም በግምት ከቀኑ 7 ሰዓት ከሩብ ገደማ በቦሌ ክፍለ ከተማ ወረዳ 3 22 አካባቢ የሚገኘው VIP ላውንጅ በሚባለው ሆቴል ውስጥ መሆኑ ተነግሯል።
በዕለቱ በድርጅቱ በጋርድነትና በዲጄ ሰራተኝነት ተቀጥረው በሚሰሩ ልደቱ አያኑና ናትናኤል ሉል በተባሉ ግለሰቦች መካከል ምክንያቱ ባልታወቀ አለመግባባት በተፈጠረ ጸብ ምክንያት ናትናኤል ሉል የተባለው ግለሰብ ጭንቅላቱ ላይ ከፍተኛ ጉዳት የደረሰበት መሆኑን ፖሊስ በስፍራው ደርሶ ካሰባሰበው መረጃ ማረጋገጥ ተችሏል።
ይህ በእንዲህ እንዳለ በቅርብ ርቀት የነበሩ ሰዎችም ተጎጂውን ወደ ሕክምና በመውሰድ ልደቱ አያኖ የተባለው ግለሰብ ከአካባቢው እንዳይሸሽ የጠበቁት በነበረበት አጋጣሚ ድብደባ በተፈጸመበት አልጋ ክፍል ቁጥሩ 505 አምስተኛ ፎቅ ላይ ባለ ክፍል ውስጥ ውስጡን ገብቶ በሩን ዘግቶ ከውስጥ በመዝጋት ከክፍሉ ባለ መስኮት ወደ መሬት ወድቆ ጉዳት ደርሶበት ወደ ሆስፒታል ተወስዶ እርዳታ የተደረገለት ሕይወቱ ያለፈ ሲሆን ትክክለኛ የአሟሟቱን ሁኔታ ለማወቅም ምርመራው ቀጥሏል።
ከባድ ጉዳት የደረሰበት ናትናኤል ሉል የተባለው ግለሰብ አሁንም በሕክምና ተቋም ውስጥ ተኝቶ ክትትል እየተደረገለትም ይገኛል። በጉዳዩ ላይ ተጨማሪ ማስረጃ የማሰባሰብ ስራዎችን በመስራትና የአስክሬን ምርመራ ውጤት በመጠባበቅ ላይ እንደሚገኝ የገለጸው የአዲስ አበባ ፖሊስ የምርመራ ስራው እንደተጠናቀቀ ሙሉ መረጃውን ለሕዝብ ይፋ እንደሚያደርግም አስታውቋል።
ከዚህ የወንጀል ሁኔታ ጋር በተያያዘ አንዳንድ ግለሰቦች በማህበራዊ ሚዲያ ላይ የሚያሰራጩት መረጃ ተገቢነት የሌለው መሆኑን ያስታወቀው ፖሊስም ሀሰተኛ መረጃ የሕግ ተጠያቂነትን የሚያስከትል መሆኑን ጨምሮም አስታውቋል። ከትክክለኛው የመረጃ ምንጭ ውጪ በተለያዩ ማህበራዊ ሚዲያዎች የሚለቀቁ መረጃዎች እውነተኛነታቸውን የሳቱ መሆኑን ህብረተሰቡ ተገንዝቦ ለችግሩ የመፍትሄ አካል እንዲሆን የአዲስ አበባ ፖሊስ ጠቅላይ መምሪያ ጥሪውን አቅርቧል። ተመልካቾቻችን፣ ወደ ባህር ማዶ መረጃችን ስናቀና መዳረሻችን አሜሪካ ይሆናል። የትራምፕ አስተዳደር 55 ሚሊዮን የሚጠጉ የአሜሪካ ቪዛ ባለቤቶችን እየገመገመ መሆኑን አስታውቋል።
የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት የአሜሪካ ቪዛ የያዙ ሰዎች ፈጽመዋቸው ሊሆን የሚችሉ ምንም አይነት ጥሰቶች አሉ በሚል እያጣራ መሆኑን ገልጿል።
መረጃው ሐሙስ ዕለት የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ሀገሪቱ የንግድና የጭነት መኪና አሽከርካሪዎችን የሰራተኛ ቪዛ መስጠትን እያቋረጠች እንደሆነ ከመግለጻቸው ጥቂት ቀደም ብሎ በኤክስ ላይ የውጭ የጭነት ተሽከርካሪዎች የአሜሪካን ሕይወት አደጋ ላይ እየጣሉናም የአሜሪካውያን የጭነት መኪኖች አሽከርካሪዎችም ኑሮ እየገፉ ነው ሲሉም ተናግረዋል።
ዲፓርትመንቱ ከአሶሺየትድ ፕሬስ ለቀረበለት ጥያቄ በጽሁፍ በሰጠው ምላሽ ሁሉም የአሜሪካ ቪዛ የያዙ ሰዎች በመገምገም ለሰነዱ ብቁ ያልሆኑትን በማየት ቀጣይነት ያለው ማጣራት እንደሚደረግባቸውም ተናግረዋል። እንደዚህ አይነት መረጃ ከተገኘ ቪዛው ይሰረዛል የተባለ ሲሆን የቪዛ ባለቤቱ በአሜሪካ ምድር ከሆነም ከሀገር ሊባረር ይችላልም ተብሏል።
ዲፓርትመንቱ የቪዛ መብዛትን፣ የወንጀል ድርጊቶችን፣ የህዝብ ደህንነት አደጋ ላይ የሚጥሉ በማንኛውም አይነት የሽብር ተግባር ውስጥ መሳተፍ ወይም ለአሸባሪ ድርጅት ድጋፍ መስጠትን ጨምሮ ብቁ ያልሆኑ አመልካቾችን እየፈለገናም እየገመገመ መሆኑንም ገልጿል።
የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ በጥር ወር ስልጣን ከያዙ በኋላ ህጋዊ እውቅናን ያላቸውና ህጋዊ ሰነድ የሌላቸውን ሰነዶች በመከታተል በስደተኞች ላይ መጠነ ሰፊ እርምጃን ወስደዋል። መንግስት በመጀመሪያ በአደገኛ ወንጀለኞች ላይ ብቻ እንደሚያተኩር ቢናገርም በሺዎች የሚቆጠሩ ሰዎች በየቀኑ እየታሰሩ ነው። ኒውዮርክ ታይምስ በዚህ ሳምንት ይፋ ባደረገው መረጃ መሰረት መንግስት በ2025 ዓ.ም. 400,000 ሰዎችን ከሀገር ለማስወጣት እየተንቀሳቀሰ ነው ብሏል። የሰሜን ኮሪያው መሪ ኪም ጆንግ ኡን ከዩክሬን ጋር በጀግንነት ሲዋጉ የተገደሉትን ወታደሮች አወደሱ።
የሰሜን ኮሪያው መሪ ኪም ጆንግ ኡን ከዩክሬን ጋር በሚደረገው ጦርነት ሩሲያን ወግነው ለተዋጉትና በጦር ሜዳ ለወደቁ ወታደሮች ከቤተሰቦቻቸው ጋር ስሜታዊ ውይይት ማድረጋቸውን መንግስታዊው የኮሪያ ማዕከላዊ የዜና አገልግሎት ዘግቧል።
የባህር ማዶ ዘመቻ ኃይሎች የውጊያ እንቅስቃሴ ጀግና የሰሜን ኮሪያ ጦር ኃይል በጽናትም ታይቷል። እናም በዩክሬን ተይዞ የነበረውን የኩርስክ ግዛት ነጻ መውጣት የጀግኖችን የትግል መንፈስ እንዳረጋገጠ የዜና ወኪሉ ኪምን ጠቅሶ በዛሬው ዕለት ዘግቧል።
ሰራዊታችን አሁን ማድረግ የሚገባውን እያደረገ ነው፣ ለወደፊትም እንዲሁ ያደርጋል ሲሉም ኪም ተናግረዋል። በተጨማሪም በባህር ማዶ ለተገደሉት የሰሜን ኮሪያ ወታደሮች መታሰቢያ ግድግዳ ላይ አበባ ያኖሩ ሲሆን ሩሲያ ውስጥም አገልግሎት ጨርሰው ለተመለሱት ወታደሮችን ጨምሮ እንዲሁም የተገደሉ ወታደሮች ቤተሰቦችን ያሳተፈ ድግስም ተካሂዷል። በዜና ኤጀንሲው ይፋ የተደረጉ ፎቶዎች የሰሜን ኮሪያው መሪ የሟች ወታደር ቤተሰብን አባላት ስሜታዊ በሆነ መልኩም ሲያቅፉ ያሳያሉ።
የደቡብ ኮሪያና የምዕራባውያን የስለላ ኤጀንሲዎች እንዳሳወቁት ፒዮንግያንግ በ2004 ዓመት ከ10 ሺህ በላይ ወታደሮችን ወደ ሩሲያ ኩርስክ ክልል የላከች ሲሆን ሩሲያ በዩክሬን ላይ የምትጠቀምባቸውን መድፍ፣ ሚሳይሎችና የረዥም ርቀት የሮኬት ስርዓቶችን ከሰሜን ኮሪያ እንዳገኘችም ይገለጻሉ። ከነዚህ የሰሜን ኮሪያ ወታደሮች መካከልም 600 ያህሉ ተገድለዋል። በሺዎች የሚቆጠሩም ደግሞ ለሩሲያ ወግነው ሲዋጉ መቁሰላቸውን የደቡብ ኮሪያ ስለላ የመረጃ ምንጮች አመላክተዋል።
የተከበራችሁ ተመልካቾቻችን፣ በብስራት የዩቲዩብ ገጽ ከሀገር ውስጥ እስከ ባህር ማዶ መረጃዎችን አቅርበን አሁን ጨርሰናል። የተለያዩ መረጃዎችን ቶሎ ቶሎ ለማግኘት የብስራት የዩቲዩብ ገጽን like፣ share እንዲሁም subscribe ማድረግ እንዳይረሳ። ከእናንተ ጋር ቤዛቤት አራጌና አስካሉ አለማየሁ አብረን ቆይታ አድርገናል። መልካም ውሎ።